ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናቸው? ሰላም ናቸው? ቤተሰቦቼ እንዴት ናቸው? እኔ ደህና ነኝ አልሐምዱሊላህ። እና ውዶች በጣም ይቅርታ ለድምጽ የተቆራረጠባቸው ማለት ነው። አፏን ወደ ገጠር እየወጣሁኝ ነው ዛሬ። ገጠር ጉዞዬን ነው ማስጎበኛችሁ ማለት ነው። በአላህ ፈቃድ ይሄው ከቤት ወጣሁ ወጣን ማለት ነው። ከሰዎቼ ጋር ገጠር እየሄድን ነው። ምሽት ነው። ምሽት ሰፈራችን ይህንን ይመስላል ማለት ነው። እያያችሁ ፈታ ዘና እያላችሁ ማለት ነው። በዛው ማለት ነው። በዛው እናቱን የሚወድ ለእናቱ ግጥም እገጥማለሁ ማለት ነው። ግጥም ለእናቶች፣ ግጥም ለእናቶች፣ ለውዷ እናቴ እናቴ ይላል ማለት ነው። እናቴ የህይወቴ ቅመም፣ የልቤ ትርታ፣ የኑሮ መሰላል፣ የህይወቴ አለይታ፣ የፈገግታ የምንጭ፣ የልቤ ላይ ደስታ፣ የመኖሬ ብርታት፣ የአእምሮዬ እርካታ፣ የወደፊት ስንቄ፣ የቀሪው ህይወቴ፣ የምገልጽሽ የውስጥ ማንነቴ፣ መውጫ መሰላሌ፣ የከፍታ እድገቴ፣ የነገዬ ማያ፣ የፊት መስታወቴ አፏን አለኝታዬ እኮ ነሽ የልቤ ስኬት፣ የከፍታዬ ጥግ፣ የድሎቼ አርማ፣ የእጄ ላይ ባንዲራ፣ የከፍታ ማማ፣ የልቤ እንቁ ምስል የመኖሬ፣ የልቤ እንቁ ነሽ ምስል የመኖሬ አላማ፣ አንቺን እያየሁኝ ህይወቴ መች ደክማ፣ የሀሳቤ ጥንስስ አንቺ ነሽ እማዬ፣ ህልምና አላማዬ የልቤ ላይ ድብቅ በስኬት ተገልጦ ሰዎችም ይዩልኝ የአእምሮዬ ምስል ምድር ውረድልኝ ውዷ እናቴ እወድሻለሁ ይላል ማለት ነው። እናቱን የሚወድ ይህን ሳይጨርስ መዝጋት የለም ማለት ነው። እና ቤተሰብ ወደ ገጠር እየሄድን ነው። የመንገድ ይህንን ይመስላል። Like፣ share፣ subscribe እያደረጋችሁ፣ like፣ share፣ subscribe እያደረጋችሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ወደ ገጠር እየወጣን ነው። ይኸው በርቀት በርቀት ሲሆን አሁን ትንሽ አንድ 10 ደቂቃ ምናምን አለ። አሁን እንግዲህ ከቤት ከወጣን ማለት ነው። እናንተ እያያችሁ አንድ ደግሞ ለውዷ እህቴ ማለት ነው። ለውዷ እህቴ አንዲት ግጥም አለች። መንገድ ስለሆነ ያው ግዴታ ነው ያስፈልጋል ግጥም። ውዷ እህቴ ይላል። ውዷ እህቴ አላህን ፍሪ፣ ራስሽን አስከብሪ። የሴት ልጅ ሀያ ሂጃብሽ ነውና ሀያ ይኑርሽ ተስተካክለሽ፣ በሚዲያው እየወጣሽ ወንድሞችን አትፈትኝ፣ ሰውን ባትፈሪ የፈጠረሽን አላህን ፍሪ፣ አላህን ፍሪ። ዱንያ ላይ ሺህ አመት ሺህ አመት አትኖሪም፣ መሞቻሽ መቼ እንደው አታውቂምና ይላል። ያው አጠር ያለች ናት፣ ትርጉም አለው። ያው እንትን ከልብ አዳምጡት ማለት ነው። እና ወደ ገጠሩ በጣም አሁን ወደ ገጠር ገብተናል። Already ገጠሩ ገብተናል። ያው ዛፉ ምናምን ይታያቸዋል። ይሄ ደግሞ ሱቅ ነው፣ ሱቅ ነው ማለት ነው። ይሄ ሱቅ ነው። ውሃ እየገዛን ነው እዚህ ጋር የቆምነው ማለት ነው። ይሄ ሁላችሁ በጣም ያምራል በምሽት የእውነት ቀን ቢሆን እንደዚህ እንትን አይልም። ምሽት ስለሆነ የመብራቱ ምናምን በእግር ራሱ ቢካሄድ ማለት ነው walk በጣም ነው ደስ የሚለው። አይ ይኸውላችሁ አሁን ይሄ እንግዲህ ሱቅ ነው። ይቺ አንድ ቦታ ቁጭ ቁጭ ያለችው ማለት ነው መንገድ ላይ። አይ አይ።
እሺ ቤተሰብ፣ አሁን ይሄ ወጣን መጣ ወደ ገጠሩ፣ በጣም ገጠሩ ገብተናል ማለት ነው። መብራት ራሱ በርቀት በርቀት ነው የምናገኘው ማለት ነው። በጣም ሩቅ ነው። አንድ ሰዓት ማለት ነው። አንድ ሰዓት መንገድ ነው። አንድ ሰዓት ከቤት እዛ እስከምንደርስ ድረስ አንድ ሰዓት ማለት ነው። ማሻአላ ማሻአላ። ገጠር ስትሄዱ ምን እንደሚያስጠላ ልንገራችሁ። ገጠር ስትሄዱ የምትሄዱ ታውቁታላችሁ፣ የምትሄዱ ታውቁታላችሁ። ከቤት ስትወጡ እቃ ሰታትራችሁ ምን በላችሁ እዛ ማጓጓዙ፣ እዚህ ደግሞ እዛ ደግሞ ሄዳችሁ እንደገና አዲስ ሌላ ነገር በቃ ያንን አስተካክላችሁ ደግሞ ተመልሳችሁ ደግሞ ወደ ቤት በጣም ነው የሚያስጠላው ብርድ ሲሆን። ኧረ ቢስሚላ ብቻ አልሐምዱሊላህ ረብል ዓለሚን። ዋናው ጽናት፣ መጽናት፣ መጠንከር አለብን ማለት ነው። እንደዚህ አይነት ስራ ያላችሁ እህቶች በጣም ጠንካራ ሁኑ፣ አይዟችሁ፣ እንዳይሰለቻችሁ ጎበዝ ሁኑ ማለት ነው። ማለት ትንሽ ጊዜ ስለሆነች ይሄ ብርዱ ሰዓት ትንሽ ጊዜ ነው ማለት ነው። በጣም አጭር፣ 12ኛው ወር የዋለቀ አንደኛው ወር እና ሁለተኛው ወር ሶስተኛው already ረመዳን ስለሚሆንም ገጠር አይሄዱም። ረመዳን ስለሚሆን አይሄዱም። 2 ወር ናት። ስለዚህ እንደዚህ አይነት ስራ ያላችሁ እህቶች በጣም ጠንካራ ልትሆኑ ይገባል ማለት ነው። አብሽሩ። በቃ ሁሉም አንዳንድ ጊዜ ምንድን ነው የሚባል ነገር አለ። ክፉን ካልወጡት ደግ አይገኝም ይባላል አይደል? አዎ። ስለዚህ እኛ ደግሞ የወጣንበትን አላማ ለማሳካት ጠንካራ መሰላቸት የለብንም ማለት ነው። ይኸው አሁን ከአስፋልት ወጥተናል። እዛው አካባቢ እየደረስን ነው ማለት ነው። ድንኳናችን አካባቢ እየደረስን ነው። ከአስፋልት ላይ ወጥተናል አሁን እና በጣም ጠንካራ ልንሆን ይገባል ማለት ነው። እንደዚህ ስንመላለስ ምናምን ድካም ምናምን ስለሚኖረው ግን ቢሆንም ነገ ሌላ ቀን ነው ብለን ማሰብ አለብን ማለት ነው። ነገ ሌላ ቀን ነው። አዎ አሁንም ሌላ ቀን ነው። አላህ እድሜ ጤና ከሰጠን ሁሉም ነገር ተቀያሪ ነው ማለት ነው። እና የሁላችሁ አሁን ደርሰናል። ይሄ እንግዲህ በቃ አሁን ድንኳን ነው እንግዲህ እዚህ አካባቢ ቤት የለም ማለት ነው። ሁሉም ድንኳን ነው። ይሄ በርቀት በርቀት ይሄ ቀይ ቀዩ መብራት የመንገድ ላይ መብራት ነው። ይሄ ደግሞ በዚህ ጋር ነጣ ነጣ ያለው ደግሞ የድንኳን ነው ማለት ነው። እንትን ምንድን ነው ስሙ? ያኔ እንደ ሶላር ነው፣ እንደ ሶላር ነው ማለት ነው። እዚህ ጋር ለመብራት የሚጠቀሙት ድንኳን ውስጥ የሚጠቀሙት ማለት ነው። በእንትን አፏን ሶላር ሳይሆን እንትን ነው፣ ጄኔሬተር ነው። ይሄው ደረስን ማለት ነው ቤተሰብ፣ ይሄው ደርሰናል ደርሰናል ደርሰናል። አሁን ደግሞ እቃ ማውረድ ያለ ብርዱ ብርድ እንዳይመስላችሁ፣ ብርዱ ብርድ እንዳይመስላችሁ በጣም ነው የሚጠዘጥዘው ማለት ነው። በጣም የሆነ በረዶ እጃችሁን ማለት ነው በረዶ የያዛችሁ ያህል ነው የሚሰማችሁ ብርዱ ማለት ነው። እና አሁን ይኸው አሁን እቃ እያስተካከልን ነው ልናወርድ፣ ያን መኪናው መቆሚያ እያስተካከለ ነው ሰውዬው። ያግዙኛል ሰዎቹ ጎበዞች ናቸው። አብረን ነው የምናወርደው እቃ ደግሞ ማለት ነው። አይዋ ይኸው እየዞረ ነው ሰውዬው ለእቃ ማውረድ እንዲቀርበን ማለት ነው። ይኸውላችሁ already መጀመሪያ ታስተካክሏል። አሁን የቀለል ያለ እቃ ነው ያመጣ ነው መጀመሪያ ስለተስተካከለ ማለት ነው። ይሄውላችሁ ይሄ እንግዲህ የአንድ ሰው ብቻ አይደለም፣ በጣም ብዙ ሰው ነው ማለት ነው። እዚህ ጋር የጀማአቸው በጣም ብዙ ሰው ነው። እዩ እንግዲህ እቃው ወርዷል። ይሄ ሁሉ ቆተት ነው የወረደው። ይሄ ሁላችሁ ይሄ መቅስላው ነው፣ ገና አልተጸዳም። ውሃ ራሱ ገና አልተሞላም ማለት ነው። አዎ ይሄ ሊሰታተር ነው እንግዲህ። ይሄን ነው አሁን ዛሬ እንግዲህ የምናጸዳ የምናስተካክል ማለት ነው። አዎ። እሺ ቤተሰብ፣ ከ30 ደቂቃ ወይም ከአንድ ሰዓት በኋላ ይኸውላችሁ ይሄንን መስሏል ማለት ነው።
ይሄንን መስሏል። ይኸውላችሁ ይሄ ሲሊንደር ነው። ይህ እንግዲህ ገና ውሃ ስላልመጣ አልታጠበም። የአዲስ ጎጆ ውጭ መስሏል ቤታችን። ይኸው ይሄ አሁን የምግብ ማብሰያ ነው። የድንኳን ከውጭ የምታዩት ይሄ በዚህ መልኩ ምንጣፉ በዚህ መልኩ ነው የሚሆነው። ውጩ ደግሞ ይኸው በጣም ያምራል። የእውነት ብርዱ ነው እንጂ በጣም ነው ደስ የሚለው፣ ቅልል ያለ ነው ማለት ነው። አሁን የምሽቱ already አለቀ። በቃ የጠዋቱን ነው ማሳያችሁ። አሁን አድረን ነግቷል። ነግቶ አሁን ቀን ላይ ነው። ይሄ ውሃ ነው። ይሄ የውሃ ታንከር ነው ማለት ነው። አይ እቺ ትንሿ ደግሞ የሰራተኛ መተኛ ናት። አትሉም? ያት ይቺ ማለት ነው። ይቺ ማለት ነው። ገና አልተዘጋጀችም። እቃ ነው ውስጧ የሞላባት። አሁን ይኸው እንግዲህ አሁን ይሄ ድንኳኑ ሁሉ ማለት ነው ከውጭ እንደዚህ ነው እንጂ ከውስጥ ስታዩት እንዴት እንደሚያምር የሆነ ልክ እንደ ቤት ነው የሚስተካከለው ስራዬ ተብሎ። አዎ ዝም ብሎ ነው ከላይ እንደምታዩት አይደለም። ከላይ ራሱ ይኸው ቤት ነው ይመስላል አይደል እንዴ? ግን ውስጡን እንደው አንዱን ላሳያችሁ፣ በቃ አንዱን ላሳያችሁ፣ ሰው የሌለበትን። አሁን ተኝተዋል እነሱ እንግዲህ ተኝተዋል። ይሄንን አንዱን ድንኳን ላሳያችሁ። ውስጡ ያው ቤት ነው የሚመስለው ሲያምር ማለት ነው። ይሄውላችሁ ይሄውላችሁ እንግዲህ ተመልከቱ። አላህ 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 አያችኋ። ይኸውላችሁ ይሄ እንግዲህ መቀመጫ ነው። ማታ ማታ እዚህ ሴቶቹ ተሰብስበው ነው እዚህ ከሚቀመጡት። አይዋ ይሄውላችሁ ይሄ እንግዲህ በጀርባ በኩል ነው። Already አልቋል። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንዳትረሱ። Like፣ share፣ subscribe ማድረጋችሁን